ከመውረድ፣ ጎንደር ቁጭ ብለህ ካገኘው ላይ ከመውረድ ወንድ ከሆንክ በረሃውን ተሽሎክልከህ ሄደህ ወለጋ ገብተህ መሸፈት ነው። ወንድ ከሆንክ መተከል ገብተህ መሸፈት ነው። ኦነግ እንደሚሽለከለከው ተሽለክልከህ ኦነግን መጥረግ። መከረኛ ይሄ ልዩ ኃይል ምስኪን ልክ እንደ መከላከያው ተጠምዶ መከራ ስራ የበዛበትን ግዴታ ወለጋ ሄደህ ካልገባ የሚባል ነገር የለም። ስለዚህ አሁን የወለጋውን ጠላት ለመደምሰስ ከአብይ ጎን መሆን ያስፈልጋል ብዬ አምናለሁ። እኔ እንደ ራሴ ማለት ነው። በየትም ቦታ ያለው ማለት ነው። ደንበራችንም የሱዳን ደንበር የሚከበር በአሁኑ ሰዓት ከአብይ ጎን ስንሆን፣ ከአብይ ጎን ስንሆን የማቴሪያል እጥረት ካለብን ያቀርብልናል። ካቀረበልን ከሱ ጎን ሆነን ከወታደሩም ከገበሬው ምንሻውን በአንድ ሆነን ደንበራችን በዲፕሎማሲ በደንብ በዓለም አቀፍ እስኪደነበር ድረስ ከአብይ ጎን መሆን ያስፈልጋል። ከዛ በተረፈ ሌላ መንግስት ቢመጣውን ሌላ አማራ ወይ ከሸዋ ወይ ከወሎ ወይ ከጎጃም ቢመጣ ከአብይ የበለጠ የምናገኘው ነገር የለም። እኔ እንደራሴ ማለት ነው። ለምን ተሞክሮ ያለፈ ነገር ነው። ለምን እና ታዲያ ሱዳን ሀገር እኮ በኃይለ ሥላሴ ጊዜም በሱዳን ጠረፍ ተደፍረናል። ይህ ታሪክ ምስክር ነው። ለምን በዛን ሰዓት የኬንያው ደንበር ተደንብሮ ሲያበቃ የሱዳን ደንበር ለምን አልተደነበረም? ሱዳን ማን ነው ጎንደር የመጣው በሙሉ የስልጣን መራዘሚያ መሬት እየሸጠ የለመደበት ነው ያለ። አሁን ግን ከአብይ ጎን እንሆናለን። ከአብይ ጎን ሆነን ደግሞ ደንበራችን እናስከብራለን፣ ጥያቄያችን እናስመልሳለን፣ አገሯም እንድትቀጥል ይሆናል። ስለዚህ እነዚህ ፉኝቶች እናት አባታቸው ህወሓት ሲደመሰስ በተለያየ ቦታ ተበትነዋል። በሙስና የተጨማለቁ ልክ ከወያኔ ጋር ሆነው ጎንደርን ሲያጨማልቁ እነሱ በላይ የሆነውን ሰው ሲገሉ የኖሩ። እኔ አንዳንዴ ግርም የሚለኝ ነገር ሳሚ ዘለው አብይን እንትን ሲሰቀሉበት ይገርመኛል። እኔ እንዲያው እንደ ሰውኛ ብናስብ ማለት ነው የአብይ ፍቅር ይዞ አይደለም፣ ነገር ግን እውነት እንነጋገር ከተባለ ማለት ነው ዘለው ከአብይ ሲወጡ በክልላችን ያለውን ቆሻሻ ግን አይናገሩም። የራሳችን ቆሻሻ የኔ ችግር ነው ብለው አይናገሩም። ለምሳሌ ደመቀ መኮንን አለ፣ አማራን ወክሎ ነው በፌዴራል ደረጃ ያለ። ከዛ ላይ ግን ለአብይ አገዛ ማድረግ ያለበት ደመቀ መኮንን ትልቅ ኃላፊነት አለው። ደመቀ መኮንን ሳተች አብይን እንዴት አድርገህ ትተቻለህ? እስኪ እግዚአብሔር ያሳይ። ገብቶሃል? 30 ዓመት ምክትል ሆኖ የአማራን ህዝብ የሚጨማለቅበት ያለ እሱ ነው። እንዳይደራጅ ከተደራጃችሁ ገሌን ይከፋዋል፣ ገሌን ይከፋዋል እያለ ቁጭ ብሎ ወኪል የሆነ እሱ ነው። ስለዚህ ምን አይነት አስተሳሰብ እንዳላቸው አናውቅም። አሁን ደግሞ በጣም ብሶባቸዋል። አሁን ደግሞ የወያኔ አከርካሪው መሰበር በጣም ጨንቋቸዋል። ለምንድን ነው የጨነቃቸው? የተበላሹ ሰዎች ናቸው። በደም የተጨማለቁ ናቸው። አላማ ነበራቸው። አላማው ምንድን ነው? ጎንደርን ሰንጥቀህ መካፈል ነው የነበረ። ቅማንት አገው በሚለው ስበብ ገብተህ ጎንደርን ግማሹን ወደ ተመኙት ባህር ዳርን ሰልቅጠህ እንደገና ደግሞ ወልቃይትን በጋራ በሀብታቸው ተሞዳሙደው እየተጨማለቁ ለትግራይ ልዩ ኃይል ማሰልጠኛ ሲሰጡ እንደነበረ ሁሉ በጥቅማ ጥቅም ተሳስረው ሊቀጥሉ የነበሩ ሰዎች ትግራይ እኮ ሁሉም ሰው ጠላታችን እኮ አይደለም እናውራ ከተባለ ማለት ነው። ስለዚህ እነዚህ ሰዎች ባህዳሪያን በሀብት በሙስና የተጠመዱ እንደነ ስብሐት ነጋ የኛዎቹ ስብሐት ነጋዎች ደግሞ የሰሩት ስራ አለ። ያንን አልፈህ መሄድ አያስፈልግም። እነ ስብሐት ነጋ እየጠለፉ ሰው ሲገሉ እንደነበሩት ሁሉ በእኛ ላይ ደግሞ ባህር ዳር ተቀምጠው እየጠለፉ ለነሱ የማይመቻቸውን እያስገደሉ ሲሞዳሞዱ 30 ዓመት የኖሩ ሰዎች አሉ። ማን ፈርሞ ሰጠው? ለምን የመተከል ነገር ኮሚቴ የዛሬ 3 ዓመት የራያ ኮሚቴ ሲቋቋም ለምን የመተከል ኮሚቴ አልተቋቋመም ብሎ የማይጠይቅ ድኩማን ነው ያለ። ለምን አልተቋቋመም? በዛን ሰዓት የወያኔ እንዳይከፋው ለወያኔ ጠላት እንዳይበዛበት ማለት ነው። ገብቶሃል? እንተዋወቃለን። አሁንም በዛ የሚሞተው ሰው ቢያሳዝነንም ያሳዝነናል፣ ይቆጨናል። ነገር ግን ከባህር ዳር ካለው መንግስት ከአዴፓ ጋር ተጣልተህ አይደለም ታስከብረው። አዴፓ ለምን ሸፍተህ ራስን ተከላከልክ መተከል ገብተህ ብሎ አይከስህም። ጨለማ ለብሰህ ብረትህን ለብሰህ ደምን መመለስ ግድ ይላል። ያን ጊዜ ሲከለክለው እኛ ሁሉ ከዛ ብረት ለባሽ ጎን እንቆማለን። ወንድ ወንድ ሽተቱ ነው ያለን። ስለዚህ አሁን እኛ ማድረግ ያለብን ሁላችንም የሆነ ልጅ የጎንደር ልጅ ሆኖ የጻፈ ጽሁፍ አይቻለሁ። ስላገኘው የጻፈውን ጽሁፍ አይቼዋለሁ። ገብቷል። ጎንደር ቁጭ ብሎ ማለት ነው አይቼዋለሁ። ችግር የለውም በውስጥ እናወራበታለን ማለት ነው። ገብቷል። ስለዚህ እኛ ምን ማድረግ አለብን?
ልክ ተናበን ነው ወያኔ የተደመሰሰው። ከነ አብይ ጋር ስለተከባበርን፣ ከፌዴራል ጋር ስለተናበብን እኮ ነው እግር እግሩ እየተሰበረ የተመለሰው ወያኔ ያ ሁሉ መሳሪያ ይዞ። አሁንም ነገም ለሚመጣው ጠላት ለመመከት ከአብይ ጎን፣ ከብሔር ብሔረሰቦች ጎን፣ ከአፋሩ፣ ከሱማሌው ጎን ሆነን መደማመጥ ግድ ይላል። አይነን ሰብሬ አፍርሼ መጥቼ አብይን ደምስሼ ከዛ በኋላ ደግሞ ጎንደርን አጠፋለሁ ወይም ሌላ ስራ ሰራለሁ ሲል የዛን ጊዜ ደግሞ እኛ የትግል ስትራቴጂያችን ነድፈን ሌላ ደግሞ የትግል ስትራቴጂ ነድፈን ትግል እንቀጥላለን። ትግል አያቆምም። ስለዚህ አሁን ግን በዚህ ደረጃ ላይ መታገል አለብን። በጣም አጥብቀን እንጠነክር ያስፈልጋል። መከላከያው ከስንቱ ይድረሰው። አሁን መከላከያ ከስንቱ ይድረስ እስኪ በምን እንደሚያስቡ እኮ ነው ግራ የሚገባኝ። ጦርነቱን ልክ የቡና ፈንድሻ አድርገው የሚያስቡታል። ወያኔ እስከዛሬ ለምን አልያዘም? አብይ እኮ አውቆ ነው እስካሁን በ2 ቀን ይደመሳል ይላሉ። ጦርነት ቀላል አደረጉ። ያ ሁሉ 30 ዓመት የተደራጀ ጦርነት በአንድ ወር መደምሰሱና እንደዚህ ድምጥማጡ መጥፋቱ ራሱ በጣም ያስመሰግናል። ገና አንድ ዓመትም ይፈጃል። ስለዚህ እነዚህ ሰዎች ጦርነት አያውቁ፣ ፖለቲካ አያውቁ፣ ሆድና ንግድ ብቻ ነው የሚያውቁ። ገብቷል? ሆድና ንግድ ብቻ በቃ ወንድነት የለም። ስለዚህ አሁን መናበብ አለብን። ለመከላከያ ማገዝ አለብን። መከላከያና ፋኖ መጣላት የለበትም። ፋኖና ልዩ መጣላት የለበትም። ልዩ ኃይሉና ማን ነው ምንሻውና ልዩ ኃይል መጣላት የለበትም። እነዚህ ሶስቱ ኃይሎች ተጣምረው ከመንግስት ጎን ሆነው ማንነታችን ማስከበር ግድ ይለናል። ራሳችን ስናስከብር ኢትዮጵያም ይከበራል። ይሄን ለማድረግ መግባባት ግድ ይላል። መሳደብ አይደለም። አንተ እኮ የዛሬ በ18ኛው ክፍለ ዘመን ይሄን ነበር ብትለው ማን ይቀበልሃል? አገሩ ነው። በአገሩ የሚሳተፍበትን ነገር ማመቻቸት፣ በአገሩ የሚግባባበትን ነገር ማመቻቸት፣ ተግባብተ የጋራ ሀገር እንዳለ የጋራ ጥቅም እንዳለ መነጋገር። ግን ያ ቤተሰብ ግን ለምን ይሞታል በሚለው ነገር እንዴት ማስከበር እንዳለብን መነጋገር ግድ ይላል። አንተ አማራ ክልል ያለውን ህብረተሰብ የሌላ ብሔረሰብ ስታከብር የአንተ ብሔረሰብ ደግሞ በምን መንገድ ይከበራል ብለህ መናበብ ግድ ይላል። እየተሳደብክ አይደለም ብዬ አምናለሁ። ስድብ አይሰራም። ለእኛ በአሁኑ ሰዓት የሚጠቅመን በፌዴራል ጎን መቆም ነው። የሱዳን በፎቶ ዙሪያ ተናግረዋል። እነዚህ ፎቶ እነማን ሲፖስቱ ነበር ያልካቸው ትልቁ ችግር ትንሽ ችግር እዛ እኛም ችግር ይታያል። እዛ ገበሬዎቹ ከልዩ ኃይሉ ከፖሊሱ ከፋኖ የሚያቀብል ፎቶ ካለ እባካችሁ ተው እንበል። ማን ነው ሰጪው? ከነዛ ሆኖ ወደ ውጭ አውጥቶ የሚሰጠው የተያዘውን ፎቶ ማን ነው? ምን ያደርግልናል ፎቶ መፖሰት? ስንት ንብረት ወድሞብን ሁለት ሰው ሁለት መኪና ብትወርስ ምን ያደርግልሃል? ያስወነጅልሃል እንጂ ስንት ስንት በቢሊዮን የሚቆጠር ንብረት ተቃጥሎብህ ሁለት መኪና ዘርፈህ ሁለት መሳሪያ ዘርፈህ ጀግና ነኝ እያልክ መፖሰት ምን ያደርግልሃል? ይሄ እኛን ነው የሚሸውደን። ስለዚህ ከዛ ያሉ ሰዎች የሚፖስቱ የሚሰጡ ሰዎች ያወጡ የሚሰጡ ሰዎች ቢታቀቡልን ጥሩ ነው። የተጎዳን ነው። ማን ሲቀባበለው ሰነበተ? ከነሱ በፊት ፎቶውን ያየነን እነማን ነው የፖሰቱት? እነ ሱሬ በግዱ እነ ሰንዳበል በቃ ዝም ብለው ብጥርርግር ዝም ብለው በቃ በዲስኩር የሚያደርጉት ማለት ነው። ገብቶሃል? ሲቀባበሉት ይልቁን የሱዳን መንግስት ራሱ ጥፋት እንዳለ አምኗል። ገብቶሃል? ምንሻ ገብቶ ቢሆንም ችግር ግን ከነሱ በኩልም እንዳለ ተናግሯል። እነዚህ ሰዎች ግን እንዴት አድርገን መስራት እንዳለብን፣ እንዴት አድርገን አብረን መጓዝ እንዳለብን እግራ ገባኝ። ተመልሰው ሲልሱ ነው የሚያድሩ። ልክ አብይን የሚሳደቡ መስለው ከናገኘው ተሳድበው የእነሱ ቤተሰቦች ግን ተመልሰው ቤተ መንግስት ሲልሱ ነው የሚገኙት። በአጠቃላይ ታሪክ አዋቂ ሆነ ይበለው ንጉሳዊ ፕሮጀክት የያዘው በለው ሲላላስ ነው የሚያደርገው ውስጥ ውስጡ። እኛ ከዚህ በኋላ ማንም ይምጣ ማንም ይምጣ፣ አሁን ለጊዜው ግን ከፌዴራል ህገ መንግስቱ ጋር እንቆማለን። ይህን ደግሞ እኛን ለመሳል የሚል ካለ ደግሞ እኛን የሚወክልን መንግስት እናወጣለን። አለቀ ደቀቀ። በዚህ መንገድ በዚህ ሊጨርስልህ አላብዛብ፣ እንበርታ፣ እጅ ለእጅ እንያያዝ። እነዚህ ፉኝቶች ፉኝት ነው ፉኝት። እኔ በጣም ነው የገረመኝ። በጣም በተለይ አቻሜሎ በዛ ቀርቦ ስለ ወልቃይት ባለቀ በደቀቀ ድሮ ሲቃወመነ ኮሎኔል ደመቀ ሲያዘምትበት የነበረ ባለቀ በደቀቀ game over ሊጫወቱ ሲመጡ ትንሽ ስቅ ያለው ነው። Game over ያለቀ የደቀቀ ነገር ስንት ታሪክ ተናጋሪ ቤታችን ገና የተረገዘው ልጅ ያውቃል ስለ ወልቃይትና ስለ ራያ ማለት ነው። ከየት ከየት እንደሆነ ደንበሩ። እኛ እኮ የጎንደር ግዛት ነው ያለን እንጂ ተከዜ ነው ያለን። እንደ ታሪክማ ተከዜም ተሻግረን እንሄዳለን። ምንም ምንም ጥርጥር የለውም። ስለዚህ ቁንጥል የሆነ ታሪኩን ይዞ መጥቶ ቁንጥል ይልብናል እና በጣም ነው ያዘንኩ በአማራ ናስ ሚዲያ።
እኛም እንጠንክር። እንዲያው ኮሎኔል ደመቀ ይታዘበኛል አለማለታቸው በህገ መንግስቱ አርመትምቶ በጉልበት አድቆ ተባብሮ እየተናበበ በቆመባት ምድር ስንት ታሪክ አዋቂ ባለባት እሱን ታሪክ ተናጋሪ ብለው ጎትተው አምጥተው ከብሔር ብሔረሰብ ጋር የሚያጋጭ ሰው ምንም ሞራል የሌለው ታሪክ መናገር እኮ አይደለም። ግን ታሪክ ስትናገር ግን ያ ሰው ታሪኩ ስትናገር ታሪክን እንዲቀበልልህ ነው ማድረግ እንጂ ታሪክን ከዚህ ቦታ ያንተ ቦታ አይደለም። 800 እና 1400 ዓመት ተወልዶ የኖረበትን ቦታ አገር አይደለም እያልክ ብትሳደብ ምን ዋጋ አለ? ሌላ ኮተት እኮ ነው ይዘህ የምትመጣ። ግን ያንን ሀገር በጋራ እንዴት አድርገህ ማስተዳደር እንዳለብህ ተናቦ መስራት ሲጠቀመው ቁንጥል የሆነ ታሪካቸውን ይዘው እየመጡ ቁንጥል ሀሳብ ይዘው መጥተው ከኛ ላይ አፋቸውን ይዝቱብናል። እና ለማንኛውም ግን እንበርታ፣ ትግል ገና ነው፣ ይቀጥላል። ነፃነት ስለመጣ ትግል ይቆማል ማለት አይደለም።
በርታ ሰሌ።
በተለያየ ለአንዴና ለመጨረሻ ነው የምንዋጋው፣ ለአንዴና ለመጨረሻ ነው የምንታገለው። እኛ ከሌሎች ሀገር ተሞክሮ ወስደናል። 3000 ዓመት በውጊያ ላይ የምንኖርበት ጊዜ የለም እዚህ በኋላ። አሁን የሰለጠነ ዘመን ነው። በሰለጠነ ዘመን ፌዴራሊዝም ይቋቋማል። በዚህ መሰረት ከተቋቋመ ደግሞ ዓለም አቀፍ የሆነ ደንበር ተደናብረህ በየትኛውም አቅጣጫ በኢኮኖሚ፣ በዲሞክራሲ፣ በስነ ስርዓት፣ በህጋዊ ተገዝተህ እንድትኖር ወደ ልማት ወደ ትምህርት የምንዞርበት ጊዜ እንዲመጣ ነው የምንፈልግ። ዘላለም እንደተዋጋን አንፈልግም እኛ መኖር እና እንበርታ። ጨርሻለሁ። ሳሚ thank you።
አመሰግናለሁ ሰሌ፣ በርታልኝ አንበሳው። ጥሩ ሀሳብ ነው ያነሳው። እንግዲህ ምንድን ነው ተው ፍቅሩ ፍቅሩ ተው ተው፣ የፍየል ጉንፋን ያዘ ትለኛለህ። ኧረ አንተ ወሬኛ። መስራት ያለብን እንደ ሀገር ነው። መታገል ያለብን እንደ ሀገር ነው። መከበር ያለብን እንደ ሀገር ነው። ሀሳባችን ለህዝብ እንዲሰጥ፣ ሀሳባችን ለህዝብ ሰጥተን ህዝብም ለእኛ መልስ እንዲሰጠን፣ ህዝብም ለእኛ እንደ ሌሎች እኩል እንዲያካፍለን የምናደርገው ከመንግስት ጎን ነህ ነው፣ ከመዋቅሩ ጎን ነህ እንጂ በጫፍ በኩል ቁመህ የኔ ብቻ ይሁንልኝ አይደለም። እኛ ከኢትዮጵያ ብሔርተኞች አንገለልም፣ ከአማራ ብሔርተኞች አንገለልም። ግን ከሁለቱም መሀል ላይ ቁመን የራሳችን የሆነው ህዝባችን እንዲከበር እንፈልጋለን። ምክንያቱም በተለይ የጎንደር የበየምድር ቦታዎች አቀማመጦች በተለይ ከሁሉም ጋር ያገናኝ፣ ከኤርትራ ጋር ደንበር ነን፣ ከሱዳን ጋር ደንበር ነን። ይሄን ደንበራችን ከትግራይ ጋር ደንበር ነን። እነዚህን ሶስቱን order ኦች የምናስከብራቸው ከመንግስት ጎን ቁመን ነው። የፌዴራል መንግስቱን የማዕከላዊ መንግስቱን ደግፈህ የክልል መንግስቱን አጠናክረህ የአንተን ፍላጎት በሚያሟላልህ መንገድ እቅድና ፕላኑን ነድፈህ ከመንግስት ጎን ሆነህ አንተ በፈለግከው መንገድ እንዲሄድልህ አብረህ ከመንግስት ጎን መደገፍ አለብህ። ይሄን ስናደርግ እኮ ነው ዛሬም ይሄን የተወሰነ ለውጥ ያመጣ ነው እኮ፣ ይሄን እየሰራን እኮ ነው። በሚያግባባን እንግባባለን፣ በማያግባባን እንከባበራለን። በኤርትራ በኩል እንደናበራለን፣ በትግራይ በኩል እንደናበራለን። ከኤርትራና ከትግራይ ጋር አንድ አይነት እንቅስቃሴ ይኖረናል። ከሱዳን ጋር አንድ አይነት እንቅስቃሴ ይኖረናል። በኢትዮጵያ በኩል ከሱዳን ጋር ያለን ድንበር፣ በጎንደር በኩል ደግሞ ከሱዳን ጋር ያለንን ግንኙነት በሰላማዊ መንገድ እንዲፈታ ከመንግስት ጎን መቆም አለብን። በአመለካከት መቸናነፍ አለብን። ዝም ብሎ 24 ሰዓት አማራው ከዚህ በላይ ከሁሉም ይበልጣል የሚለው ሳይሆን አማራው ከሁሉም ጋር እኩል ሆኖ ይከበራል የሚለውን ነገር በውስጣችን ማሳመን አለብን። አማራው ከሁሉም ይበልጣል የሚለው ነገር ይበልጣል የሚያሰኘው ነገር ራሱ አንድ ትልቁ የበታችነት ስሜት ነው። ይበልጣል አይደለም፣ ከሁሉም ጋር እኩል ሆኖ ግን ይከበራል በሚለው ተስማምተን ከሰራን ብቻ ነው ሁሉም ሰው ከኛ ጎን ሊቆም የሚገባውና አፋሮች ከጎናችን ናቸው፣ ሶማሌዎች ከጎናችን ናቸው፣ ኦሮሞዎች ከጎናችን ናቸው፣ ጉራጌዎች ከጎናችን ናቸው። ከጎናችን እንዳይቆሙ ባለፉት 27 ዓመት ብዙ ፕሮፓጋንዳ ተሰርቷል። ያን ፕሮፓጋንዳ ደግሞ እንዳይሰራ ዛሬ መከላከያዎች ወጥተው እየተናገሩ ነው። የአፋር መከላከያ፣ የኦሮሞ መከላከያ፣ የሶማሌ መከላከያ፣ የጉራጌ መከላከያዎች ራሱ በኢትዮጵያ ደረጃ እንኳን እስከ ዛሬ ሲዘመትብንና ሲተረክልን የነበር አማራው አራጅ ነው፣ ገዳይ ነው እየተባለ ነበር። ዛሬ ግን ሌሎች ቢያባሩን አማራው እንጀራውን ፈትፍቶ ወጡን ሰርቶ ተንከባክቦ ለዚህ ድል ያበቃን የአማራ ሕዝብ ነው ብለው ወጥቶ እየተናገሩ ነው። ስለዚህ ይሄን እድል ስታገኝ አንተ በሰለጠነ መንገድ ከመንግስት ጎኑ ነህ። ትናንት የተበላሸውን ታሪካችን፣ ትናንት ያበላሽቱን ታሪካችን ዛሬ ለህዝብ ለማሳወቅ በሰላማዊ መንገድ መታገል ነው። በሰላማዊ መንገድ መታገል አለብን። ይህን ስናደርግ ነው ሁላችንም አብረን ከህዝቡ ጋር ተከባብረን የምንኖረው። ስለዚህ ሁላችን ለትግል ስንሰለፍ በሀቅ መቆም አለብን።
ገበሬዎቻችን ከመንግስት ጎን ይቆማሉ። ነጋዴዎች ከመንግስት ጎን ይቆማሉ። ምንሻዎች ከመንግስት ጎን ይቆማሉ። ልዩ ኃይሉ ከመንግስት ጎን ይቆማል። የገበሬዎች መብትና ግዴታ ይከበራል። ገበሬዎች ያረሱትን ያመረቱትን በሚገባ ከውነው ግብር ለሚከፈለው ከፍለው ለቀጣይ ዓመት ሀገራቸውን የሚያለሙበት መንገድ በመንግስት በኩል እቅድ እንዲሰፋፍ እቅድ ተሰፍቶላቸው እቅድ ታቅዶላቸው ጠንክረው እንዲሰሩ ሁላችን ከመንግስት ጎን እንቁም የምንለው ለዚህ ነው። ስለዚህ መንግስት ስታፈርስ ያዘጋጀው መንግስት አለ ወይ? የለም። ለህወሓት ለመስጠት ነው። ምንም ሌላ ችግር የለውም። የእናንተ ሀሳብ ይህ ነው። የሌሎች ሀሳቦች አብዛኛው ማዕከላዊ መንግስቱ ይዳከም የሚባለው በወለጋ በኩል ያለው፣ በቤንሻንጉል በኩል ያለው፣ በሱዳን በኩል ያለው፣ በትግራይ በኩል ያለው በአራቱም አቅጣጫ ተወጥሮ ማዕከላዊ መንግስቱ ተዳክሞ ከዛ በኋላ የተወሰኑ ሰዎች መጥተው ቤተ መንግስት ገብተው ድግም ደግሞ ለ30 ዓመት ለ40 ዓመት ኢትዮጵያን ለማመስ፣ ኢትዮጵያን በብሔር፣ በሰፈር፣ በጎጥ ለመከፋፈል የተደረገ እቅድ ነበር። ይሄ ደግሞ አልተሳካም። ይሄ ጥቅምት 24 ከሽፏል። ጥቅምት 24 የሀገር መከላከያ ሰራዊት ላይ ተኩስ ሲከፍቱ 200 አማራ ወለጋ ላይ ሲታረድ፣ ከ200 በላይ አማራ ቤንሻንጉል ሲታረድ፣ ያኔ የነበረው እቅዳቸው አማራው በማዕከላዊ መንግስት ላይ ተነስቶ ጦርነት እንዲከፍት ነበር። ያ ግን ማን ነበር ይህን ህዝብ ትናንትና እንዲፋጅ፣ እንዲገደል፣ ውክልና እንዳይኖረው ህገ መንግስት ሳይቀር ሲጽፍ ሳያሳትፍ ቀርቶ ህዝቡን ያለ ውክልና ሲያስገድለው የነበረው ማን ነው ሲባለው ግን ህወሓትና ህወሓት ብቻ ናቸው። ስለዚህ ይሄን የተረዳው የአማራ ህዝብ በሰለጠነ መንገድ ጠላቱን አስወግዷል። በሰለጠነ መንገድ መንግስቱን መስርቷል። በሰለጠነ መንገድ ከመንግስት ጎን ሆኖ የቀረውን የመንግስት መዋቅር ለመስራት ተዘጋጅቷል። ስለዚህ ይሄን ለመስራት ነው 24 ሰዓት ሁላችንም የምንለፋው፣ የምንጮኸው፣ የምንደክመውም ለዚህ ነው እና ይሄን ከሰራን ሁላችንም አሸናፊ እንሆናለን ለማለት ፈልጌ ነው ወገኖቼ። መግባት የምትፈልጉ አንድ ቁጥር አሳዩኝ። በእኔ በኩል ያለኝ መልእክት ነበር። ያው ዞሮ ዞሮ የእኔ መልእክት ደግሜ ደግሜ የምነግራችሁ አሁንም ትኩረት ወደ ሱዳን ድንበር፣ ወደ ሱዳን አዋሳኞች። ስለዚህ ይሄን ለመስራት ሁላችን ከህዝባችን ጎን እንሆን። በተለይ በተለይ መተማ ቋራ፣ ምዕራብ አርማጭሆ፣ አውደራፊ፣ አብርሃ ጅራ። አውደራፊ ለመውረር 17 ኪሎ ሜትር ነበር ቀርቷቸው የነበር ሱዳኖች። የሚገርማችሁ ነገር እግዚአብሔርን። ከዛ በኋላ እንግዲህ ገበሬው፣ ነጋዴው፣ ምንሻው፣ ልዩ ኃይሉ ተጠናክሮ እንደገና ወደ መጡበት የመለሳቸው። አሁንም ወታደራቸውን አደራጅተው፣ መሳሪያቸውን ጭነው፣ ታንካቸውን አደራጅተው ድንበር ለመውረር፣ የኢትዮጵያን ግዛት ለመውረር ድንበር እንዲወሩ መንገድ የሚመራቸው ግን ማን ነው? ህወሓት ናት። በማይካድራ የተባረረው፣ በሁመራ የተባረረው፣ በዳንሻ የተባረረው፣ በማይደሊ የተባረረው፣ በበረሃው በባናት የተባረረው የከሃዲው ቡድን አስቦት የነበረው ለ27 ዓመት እየበላ እየጋጠ የኔ ነው ብሎ ይዞት የነበረውን የአማራ ግዛቶች ለቆ ስለወጣ ተመልሶ ለመምጣት ብዙ ነገር ይሰራል። በመንግስት ደረጃ እንኳን መጥቶ ቤተ መንግስት ባይገባ ያን አካባቢ ማህበረሰብ ምን ያህል ጥቃት እንዳደረሰበት ስለሚያውቅ፣ ምን ያህል ሽንፈት እንዳደረሰበት ስለሚያውቅ፣ ማን አሸማቆ ወደ መጣበት እንደመለሰው ስለሚያውቅ ይህን ማህበረሰብ በገንዘብ እየገዙ የሱዳን ወታደር፣ የሊቢያ ወታደር፣ አንዳንድ አማርኛ ተናጋሪ ህወሓቶችን እያደራጁ መንገድ እየመሩ ገንዘብ እየሰጡ በባለሀብት ድጋፍ እያደረጉ ለተወሰነ ጊዜ ሊረብሹን ይችላሉ። ይህን ረብሻ የምንከላከለው ግን እኔ እናንተ እኔና አንቺ በአቋማችን ጠንተን ከመንግስት ጎን ሆነን ለመንግስት መቅረብ ያለበትን መልእክት በሰለጠነ መንገድ በማቅረብ ነው። የሌለ ፎቶ እየፖሰትን አይደለም። የሌለ መረጃ እየሰጠን አይደለም። በራሳችን መረጃ እንድንከሰስ የሚያሰኝ ጽሁፍ እየጻፍን አይደለም። በራሳችን መረጃ ትከሰሳላችሁ። በራሳችሁ መረጃ የምትከሰሱ ልጆች አይቻለሁ። የሌለ ነገር ጽፋችሁ፣ የሌለ መረጃ ጽፋችሁ መኪና የሱዳን ወታደር ይህን ያህል መኪና ተያዘ፣ ይህን ያህል ወታደር ብላችሁ በእናንተ post የሱዳን መንግስት ይከሳል የኢትዮጵያን መንግስት። ይሄ ስህተት ነው። የሌለ መረጃ አትጻፉ።
እውነት ለመናገር ከ50 በላይ ገበሬ ተፈናቅሏል። የአርማጭሆ፣ የመተማ፣ የቋራ ገበሬ ከ50 በላይ ገበሬ ጽፌዋለሁ፣ እዛ ላይ ያነቡት። ይሄ 50 ገበሬ፣ እያንዳንዱ ገበሬ ከ700 ሺህ በላይ ማሽላ የሚያመርት ነው በትንሹ። ከ1000 በላይ ኩንታል ሰሊጥ፣ ከ2000 በላይ ኩንታል ሰሊጥ ያመርታል። ከ700 ከ800 ሺህ በላይ ደግሞ ማሽላ ያመርታል። ጥጡን ምናምን ሌላውን እንተወው። ይሄን ገበሬ ነው ያፈናቀሉት። ይሄ ገበሬ የኢትዮጵያን ኢኮኖሚ ወጥሮ የያዘ ገበሬ መሆኑን የሚያውቅ ደግሞ የማዕከላዊ መንግስት መዋቅር የነበረው ትናንት ወደ መጣበት ለቆ የሄደው የከሃዲ ቡድን ይህን መዋቅር ያውቃል። እነማን ምን ያህል ኩንታል እንደሚያገኙ፣ እነማን ምን ያህል ለመንግስት ከፍተኛ ግብር እንደሚከፍሉ፣ እነማን የሰሊጥ አምራች የማሽላ አምራች እንደሆኑ፣ እነማን ምን ያህል መኪና እንዳላቸው፣ እነማን ጠንካራ መዋቅር ከመንግስት ጎን እንደቆሙ የሚያውቁት ትናንት 4 ኪሎ ሆነው የአማራን ሕዝብ ሲያሰቃዩ የነበሩት ጎጠኛ ባለሀብቶች፣ ጎጠኛ ፖለቲከኞች ያውቁታል ይህን መረጃ። አማርኛ ተናጋሪ ሆነው ዛሬ ያቀዱትን ሲያጡ በሱዳን በኩል ገብተው የማይካድራን ሕዝብ ጨፍጭፈው በሱዳን በኩል ገብተው መረጃ እየሰጡ የሱዳን ወታደር መንገድ እየመሩ ይዘው የሚመጡ እነዚህ ናቸው። አዎ ልክ ነህ ካስሽ፣ የሚሰማ ጠፋ እኮ። ስለዚህ እነዚህን የአርማጭሆ ባለሀብቶች የማይፈልጓቸው እነማን ናቸው ይታወቃል። ትናንት ማይካድራ ላይ ጥይት ሲተኮስ፣ ሁመራ ላይ ጥይት ሲተኮስ፣ ዳንሻ ላይ ሲተኮስ፣ ማርዘነብ ላይ ሲተኮስ፣ ባህረ ሰላም ላይ ሲተኮስ፣ ልጉዲ ላይ ሲተኮስ ጥይት፣ ድብዥን ላይ ሲተኮስ ሩጦ የደረሰው የመተማ ባለሀብት የአርማጭሆ ባለሀብት መሆኑን ያውቃሉ። አፈር ድሜ ያስበላቸው ከመከላከያው ጎን ቁሞ፣ ከልዩ ኃይል ጎን ቁሞ፣ ከመንሻው ጎን ቁሞ፣ ፋኖውን አደራጅቶ፣ ገበሬውን አደራጅቶ፣ መኪናውን ሳይቀር ህይወቱን አሳልፎ የሰጠ የአርማጭሆ ገበሬ መሆኑን ያውቃሉ። ሁመራ ላይ የወደቁት የአርማጭሆ ገበሬዎች ናቸው። ማይካድራ የወደቁት የአርማጭሆ ገበሬዎች ናቸው። ዳንሻ ላይ የወደቁት የአርማጭሆ ገበሬዎች ናቸው። ድብዥን ላይ የወደቁት የአርማጭሆ ገበሬዎች ናቸው። መከላከያው ተደፈረ ብለው የኢትዮጵያ መከላከያ ለምን ይደፈራል? ማዕከላዊ መንግስቱ ለምን ይዳከማል? ኢትዮጵያ ለምን ትደፈራለች? ብለው ትናንት መስዋዕት የከፈሉ የአርማጭሆ ገበሬዎች ናቸው። መተማ ተነስቶ የሄደው መኪና፣ መተማ ተነስቶ የሄደውን ባለሀብት ለማዳከም ከሱዳን ሂዶ ጥገኛነት ሆኖ በጥገኝነት የተሰማራው የወሮበላ ቡድን በገንዘብ ገዝቶ ከሃዲዎችን ይዞ የሚገባው ያነ ነው። ማን አሸንፎ እንደሰደደው ስለሚያውቅ ይሄን ሁላችን ተገንዝበን ግን የሌለ መረጃ እየፖሰትን በእኛ መረጃ እንድንከሰስ ሳይሆን እውነተኛውን ማንነት መፖሰት ነው። እውነተኛውን ማንነት መፖሰት ነው። መኪና ሳይወረስ ተወርሷል ከማለት፣ ወታደር ሳይታሰር ታስሯል ከማለት፣ ሱዳን ወረረን፣ 50 ባለሀብት ተፈናቀለብን፣ ይህን ያህል ማሽላ ተቃጠለብን፣ ይህን ያህል መኪና ተወሰደብን። እውነት የሆነ ነገር ነው ደግሞ ይሄ 50 ገበሬ፣ ይሄ 50 ነጋዴ ምን ያህል ከጎኑ ምስኪን ህዝቦች አብረውት እንደሚኖሩ ማስታወስ አለብን። ምን ያህል የቀን ሰራተኛ አብሮ እንዳለ፣ ምን ያህል ምክትል፣ ቋሚ አስተዳዳሪ፣ ሾፌር፣ ረዳት፣ የቤት ሰራተኛ ወዘተ። ቢያንስ ከአንድ ባለሀብት 200 300 ሰራተኛ ይኖራል። ከ50 ባለሀብት ምን ያህል ሰራተኛ ይኖራል? ምን ያህል ሰራተኛ ይፈናቀላል? ምን ያህል ሰራተኛ ጦም አዳሪ ይሆናል? ምን ያህል ሰራተኛ ገንዘብ ኪሳራ ይደርስበታል ብላችሁ አስቡት። ይህ 50 ባለሀብት በውስጡ የያዘው ብዙ ነው። ከቤት ሰራተኛ ጀምሮ የእርሻ ሰራተኛ አለ፣ የእርሻ ጠባቂ አለ፣ ስራ አስኪያጅ አለ፣ ስራ አስፈጻሚ አለ፣ ሹፌር ረዳት አለ። ምን ያህል ህዝብ እንደሚፈናቀልብን በማስታወስ የእኛን ችግር ለመንግስት ማሳወቅ አለብን እንጂ የእነሱን ችግር ለመሸፈን እኛ የምንናገረው ቃላት ለእኛ ምስክር ሆኖ ያስከስሰናል። እዚህ ላይ በጥንቃቄ መሰራት ስላለበት ነው። ስለዚህ ይሄን ለማለት ፈልጌ ነው የመጣው። ወገኖች ስላዳመጣችሁ ከልብ አመሰግናለሁ። አሁንም ጠንክረን እንስራ። መቼም ቢሆን ከዋሾች ጎን አትቁሙ፣ ከካሃዲዎች ጎን አትቁሙ፣ ከህወሓት ጎን አትቁሙ። ህወሓትን የተቃወማችሁ መስላችሁ መንግስትን ስትተቹ ከጀርባችሁ ያለውን ጠላት ደግሞ አጥኑ። ማን ከጀርባ አለ? መንግስት ይዳከም የሚሉ ሰዎች ነገ ምን ሊሰሩ ነው? ትናንት ምን ሲሰሩ ነበር? ትናንት ከማን ጋር ነበሩ? የቀረባቸው ጥቅምስ ምንድን ነው? ትናንት ምን ነበራቸው አቋማቸው? ቢያንስ 2 ዓመት 3 ዓመትስ ምን ነበራቸው የሚለውን ከጀርባ ሆነን አብረን መስራት ተገቢ ነው የሚሆነው። ማዕከላዊ መንግስቱ እንዲቀጥል ከተፈለገ ህግ እንዲከበር አብረን ከህዝብ ጎን መቆም ግድ ነው። መተከል ውስጥ ያለው ወሮ በላ ለህግ እንዲቀርብ ጠንከር መስራት አለብን። መተከል ውስጥ ያለው ወንበዴ ለህግ እንዲቀርብ ማዕከላዊ መንግስቱን የክልል መንግስቱን ደግፈህ በተቻለ ደግሞ ራስን ለመከላከል ጫካ ወጥተህ መከላከል አለብህ። ተው፣ በተደጋጋሚ ተናግረናል። ጫካ ውጡ የምንለው እኮ ከብአዴን ጋር ልትታኮስ እኮ አይደለም። ከብአዴን ጋር ልትዋጋ እኮ አይደለም። ጠላትን ለመዋጋት ከሀገር ውጣ። ከባህር ዳርም ሆነ ከብቸናም ሆነ ከደብረ ማርቆስም ሆነ ከደጀን ጫካ ውጣ። ጫካ ወጥተህ ግን እሱ በገባበት ወጥተህ ደምህን መልስ። ብትሞትም ሞት ነው በቃ። ስለዚህ አእምሮበት ለመሞት ነው እንጂ ከተማ ላይ ሆኖ ጠላ እየጨለጡ አረቂ እየጨለጡ interview መደረጉ መንግስት ከለከለነ ማለቱ ብአዴንን መተቸቱ ዶክተር አብይ መተቸቱ ትርጉም የለውም። ከዶክተር አብይ ወረቀት አይሰጥም ጫካ ግባ ተብሎ፣ ካገኘው ደብዳቤ አይሰጥም ጫካ ግባ ተብሎ፣ ድሮም እነ ጎቤ ጫካ ሲገቡ ከነገዱ ደብዳቤ ወስደው አይደለም የገቡ ጫካ። ለነገዱም ህግ አስከብሩ፣ ህግ ካላስከበራችሁ ወደ እናንተ እንመጣለን የሚል ነው። ነገር ግን ሲዋጉት የነበር ማንን ነው ታውቃላችሁ። ይሄን አይነት ስራ ብትሰሩ ተገቢ ይሆናል። ወለጋ ያለው አማራ የሚከበረው መተከል ያለውን አማራ ገብተህ ከጎንነ ይሁን ብለህ ጫካ ገብተህ ስትጋደል ስትሞት ነው። አንድ የሞተ ፋኖ አምጣልኝ የለም። ይህን ስንል ጎጠኛ አትበለን፣ እውነቱን ተቀበል። የጎንደር ፋኖ ግን አልቋል። የአርማጭሆ ፋኖ አልቋል። ትቁጠርልህ እነ ብርሌው እነ መቶ አለቃ ደጀኔ መተማ ብቻ የሞቱትን እነ ብርሌው እነ መቶ አለቃ ደጀኔ እነ ላመነው እንደው ደህና ደህናዎችን ብቻ ልጥራላችሁ። በእነሱ ውስጥ ምን ያህል እንደነበር ልዩ ኃይል ምንሻውን ተውት። አርማጭሆ ሄዱ ምን ያህል ህዝብ ነው የሞተው? ጠገዴ ሄዱ፣ ጠለምት ሄዱ ምን ያህል ህዝብ ነው የሞተው? በለሳ ሳይቀር ምን ያህል ህዝብ ነው የሞተው? ይሄን ሁሉ የምናስታውሰው የእነሱ አይነት ሰው መስዋዕት የሚሆን ሰው ከጎጃም ወደ መተከል የሚሸፈት ሰው ያስፈልጋል። ከመንግስት ደብዳቤ ጠብቀህ አይደለም የምትሄደው። ለምሳሌ እነ ስንታየሁ አሁን ወጥተው ሚዲያ ላይ አሁን ይጽፋሉ፣ ወጥተው ይናገራሉ። ይሄን አለ ስንታየሁ ይላሉ። ይህም ብሎ ተናገረ፣ ብአዴን ከከለከለነ፣ ብአዴን ካልከለከለነ እንግዲህ ያው ልንገጥም ነው አለ ምናምን ይላሉ። ይሄን የሚለውን ጠላ እየጨለጠ አረቂ እየጨለጠ ነው። ከሴት ጉኛ ተደብቆ ነው እንደዚህ የሚደረግ። ይሄ መደረግ የለበትም። እነ ጎቤ እነ መሀቤ እኮ የሚወዷቸው ልጆቻቸውን ምሽታቸውን ጥለው ጫካ የገቡት የጎንደር ህዝብ እንዴት በጠራራ ፀሐይ ጎንደር እንዴት ህወሓት ከሁመራ ተነስቶ መጥቶ በጠራራ ፀሐይ ጥይት ተኩስ ይከፍታል ነው። ጎቤ መልኬ ጎንደር ላይ ቤቱን መኪናውን ትቶ ጫካ ወጣ እኮ እንዴት ከሁመራ ተነስቶ የህወሓት ወታደር ጎንደር ይገባል ነው። ይሄ ነበር። ግን በእነሱ ህይወት ሌላው ህይወት ዛሬ ሰላም ሆኗል። መተከል ላይ ያለውን አማራ የምታስከብረው ደግሞ ጫካ ገብተህ ህይወትን ስገብር መጀመሪያ ጫካ ገብተህ ሁለት ሶስት ጥይት ተኩስ። ይህን ስንል እኔ ጎጠኛት በላይ እውነት ነው የምነግርህ ያለው ትናንት ምን እንደነበር ነገ ምን እንደሚሆን እውነቱን መናገራችን እኛ ከጎጠኝነት ጋር የሚያገናኘው ነገር አይኖርም። ግን መሆን ካለበት ለቀጣይ መሆን ያለበትና ለቀጣይ መስራት የምችሉትን ነገር የምንናገረውና ከማስመሰል ወጥተን ለህዝባችን ጎን ከቆምን ከሀቅ ጎን እንቁም። ስለዚህ በናገኘው የሚዘመተው በእነ ተመስገን የሚዘመተው ይህ ምንጊዜም የተለመደ ነው። በእነ ሲሳይ ላይ የሚዘመተው የተለመደ ነው። ምንጊዜም ይሄ ምንጊዜም የተለመደ ምንድን ነው? ህወሓት የሰጠቻቸው አጀንዳ ነው። ትናንት 27 27 ዓመት ሲሰሩት የነበር ነው። ዛሬ ደግሞ ማዕከላዊ መንግስቱን ሲያጡ ያን ሁላ ጥቅም ሲያጡ ደግሞ 24 ሰዓት የሚሰሩ እነዚህ ናቸው። እነዚህ ናቸው 24 ሰዓት የሚሰሩት። ስለዚህ አሁን ጉዳዩ ከናገኘው አይደለም፣ ጉዳዩ ከነተመስገን አይደለም፣ ጉዳዩ ከህዝቡ ነው ያለው። መልሱ ያለው ከህዝቡ ነው። ህዝብ መልስ እንደሚሰጥ የህዝብ ቁጣ ነጣ እንደሚያወጣ ከሁመራ ህዝብ፣ ከአርማጭሆ ህዝብ፣ ከጠገዴ ህዝብ እውቅና ውሰድ። ህዝብ ነፃ ያወጣል። መንግስትም የሚደግፈው ህዝብን ነው። ህዝብ እምቢ ካለ መንግስት ከመንግስት